ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ በዚህ ሳምንት አንድ ሌላ አዲስ መጽሐፍ ይዤላችሁ ቀርቤያለሁኝ ለግምገማ። ይህንን ግምገማውን የማቀርብላችሁ ከጽናት ኢንስቲትዩት ዶክተር አዳም ነኝ። በዛሬው ቀን የመረጥኩት ሌላ አዲስ የወጣ መጽሐፍ ነው። ርዕሱ እዚህ ላይ እንደምታዩት ስነ አመክንዮ ይላል። የሙግት አደረጃጀትና አገማገም፣ የሙግት አደረጃጀት አገማገምና አሰነዛዘር የሚሉ ሀሳቦችን የያዘ በጣም አዲስ የሆነ ልዩ የሆነ መጽሐፍ ነው። Size ኡ መጠነኛ size ያለው በጥሩ ሁኔታ የተጠረዘ መጽሐፍ ነው። ይህ መጽሐፍ የስነ አመክንዮ መጽሐፍ ሀሳብ ደራሲው በብዙ በተለይ በእንደዚህ አይነት ሀሳቦች ላይ ፍልስፍናዊ በሆኑ፣ apologetics በሆኑ፣ በክርስትና እምነት በእምነትን አቋምን በሚያሳዩ፣ ከስህተት ትምህርቶች ጋራ በሚሞግቱ አይነት አጻጻፉ የሚታወቀው ወንድማችን ዶክተር ተስፋዬ ሮበሌ ነው የጻፈው። ይሄኛው መጽሐፍ አሁን በቅርብ ነው እጄ የገባው፣ በቅርብ ነው የወጣው። ከሌሎቹ ከዚህ በፊት ብዙ መጽሐፍቶችን ጽፏል ዶክተር ተስፋዬ ሮበሌ። አንዳንድ አጠገቤ ያሉ ለምሳሌ እዚህ ጋ በስጋ ትንሣኤ አምናለሁ የሚል በይዘቱም በአይነቱም ልዩ የሆነ መጽሐፍ ከዚህ በፊት ያሳተመው ትልቅ መጽሐፍ አለ። ይሄኛው መጽሐፍ በአጠቃላይ የአስተምህሮተ ትንሣኤ መጽሐፍ ቅዱሳዊ ታሪክና ፍልስፍናዊ ትንታኔ ይላል። ከፍልስፍና አንጻር የተጻፉ መጽሐፍ ነው። በጣም ግሩም የሆነ መጽሐፍ ነው። የተወሰነ ሀሳቦች በላዩ ላይ አሉ። ሌላ ትልቅ መጽሐፍ እዚህ ጋር አባይ ነባይ የሚል እንደዚሁ በዶክተር ተስፋዬ ሮበሌ የተጻፈ መጽሐፍ አለ። መፍቀሬ ነቢያትን እንዴት ማከም ይቻላል በሚል። ይሄ መጽሐፍ እንግዲህ የመጀመሪያው የሙግት አደረጃጀት የተጻፈ የተሟላ መጽሐፍ ነው። በተለይ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ በእንደዚህ አይነት ሁኔታ የተጻፈ ሌላ መጽሐፍ የለም። Definitely ብዬ መናገር እችላለሁኝ። እስከማውቀው ድረስ ግን በፍጹም የለም። በእንደዚህ አይነት ሁኔታ የተጻፈ ስለ ሙግት አደረጃጀት አገማገምና አሰነዛዘር የተጻፈ መጽሐፍ ሌላ የለም። መጽሐፉን ለመረዳት አንዳንድ የሚናገሩ technical የሆኑ ቃላቶች ስላሉት ይህንን መጽሐፍ ለመረዳት በእኔ እይታ ቢያንስ ቢያንስ እንደው ከ12ኛ ክፍልም ጠለቅ ያለ የኮሌጅ concept ያላቸው ሰዎች ቢሆኑ የተሻለ ይረዱታል ብዬ አስባለሁኝ። ማንኛውም ዝም ብሎ ልቦለድ መጽሐፍ ስላልሆነ just ልቦለድ በማንበብ ብቻ ያለ ሰው ይህንን መጽሐፍ ሙሉ ሀሳቡን ማግኘት መቻሉን ብዙ እርግጠኛ አይደለሁም፣ እጠራጠራለሁኝ። እና የኮሌጅ ትምህርት ቀመስ ያላችሁ፣ background አይነት ሀሳብ ያላችሁ ወይ በ12ኛ ክፍል በጨረሰ ሀሳብ ላይ ያላችሁ ሰዎች የተሻለ ጥቅም ታገኙበታላችሁና ይህንን መጽሐፍ እንድታዩት እንድታነቡት አበረታታችኋለሁኝ። በተለይ መጽሐፉ ከዚህ ፊትም እዚህኛው መጽሐፍ ላይ more አለ። እንደዚህ አይነት approach ኦችን ደራሲው ብዙ ይጠቀምባቸዋል። በየምዕራፉ መጨረሻ ላይ ጥያቄ ለውይይት የሚቀርቡ ጥያቄዎች አሉ። በተለይ ይሄኛው የስነ አመክንዮ መጽሐፍ ሀሳብ የሚያወያይ ስለሆነ፣ ፍልስፍናዊ ስለሆነ በየምዕራፉ መጨረሻ ላይ የቀረቡት ጥያቄዎች በጣም በጣም ጠቃሚ ሆነው አይቻቸዋለሁኝ። ለቡድን ጥናት፣ አብሮ ለሚደረግ አንዳንድ ጥናቶችና ስራዎች፣ ለግላችሁም revise ለማድረግ፣ ከዛ ትምህርት ውስጥ ምን እንደተማራችሁ ለማግኘት ዋና ዋናውን ሀሳብ በጥያቄ በጥያቄ መልክ ቀርቧልና እነሱን መወያየቱ ትልቅ ትልቅ ጠቀሜታ አለው። ለቡድን ማጥናት እንደዚህ የ book club ያላችሁ ሰዎች፣ ከሌላችሁም አበረታታችኋለሁ። ምናልባት የሚቻል ከሆነ ይህንን መጽሐፍ እና እንደዚህ አይነት መጽሐፍቶችን ብታጠኗቸው በ book club ውስጥ የተሻለ ግንዛቤ፣ ጥሩ የሆነ እመርታ ይገኛል ብዬ አስባለሁ። ከዚህ ተጨማሪ ደራሲው በየምዕራፎቹ ማብቂያ ላይ የራሳቸው የሆነ አንዱ ምዕራፍ ሲያልቅ ከዛ ምዕራፍ ጋር የተያያዙትን ጠቃሚ የሆኑ ዋቢ መጽሐፍቶችን፣ reference material ኦችን እዛው ጋር አስቀምጦልናል። ይሄ ብዙ በተለይ በእኛ በአማርኛ ከሚጻፉ እንዲህ አይነት ጽሁፎች ትንሽ ለየት ይላል። ብዙ ጊዜ መጽሐፍ መጨረሻ ላይ ነው ዋቢ መጽሐፍቶች አንድ ላይ ተሰብስበው የሚጻፉት። Research የሆኑ peer reviewed የሚሏቸው material ኦች አይነት አንድ ላይ በሚጠረዙበት ጊዜ ዋቢ መጽሐፍ፣ ዋቢ መጽሐፍ በየምዕራፉ ወይም በየ topic ኩ አንዳንድ የዚህ ሀገር የእንግሊዝኛ ጽሁፎች ላይ ይደረጋል። እሱን አውቃለሁኝ። ግን በአማርኛ በተለይ በእንደዚህ አይነት ሁኔታ ከዚህ ፊት የወጡ ሊኖሩ ይችላሉ። ግን በጣም ከጥቂቶቹ መደዳ ይሰለፋል እና ይሄ ጥቅሙ normally ለተማሪዎች፣ ለኮሌጅ ተማሪዎች፣ ለስነ መለኮት ተማሪዎች እና ይህንን ሀሳብ ለምታጠኑ ሰዎች ይህንን በአማርኛ አይታችሁ ትክክለኛ የሆነ reference ኡን በተለይ ከእንግሊዝኛ ቋንቋ የተወሰዱትን መጽሐፎች ለማግኘት ትልቅ advantage አላችሁ እና research ሳታደርጉ ቀጥታ መጽሐፎቹን pick pick አድርጋችሁ ለምትፈልጉት purpose እንድታውሏቸው በሚሆን ሁኔታ አዋቅሯቸዋል። ስለዚህ ጥሩ ጠቀሜታ አላቸው ለተማሪዎች እና በ field ኡ ላይ የተሻለ ለሚያጠኑት ጥሩ ሀሳብ ይኖራቸዋል። መጽሐፉ በጥሩ ሁኔታ የተዋቀረ ነው። ይህንኛውን መጽሐፍ ደራሲው ከጻፋቸው ሌሎቹ መጽሐፍቶች በሙሉ እስካሁን ከጻፋቸው በግሌ ይሄኛውን በጣም ወድጀዋለሁኝ። የወደድኩት subject matter ኡን ሳይሆን፣ subject ኡ እንደየመጽሐፎቹ ይለያያል፣ እንደየ interest ኡ ይለያያል። አጻጻፉን ግን ይሄኛውን በብዙ የተሻለ ሆኖ አግኝቼዋለሁኝ ከሌሎቹ ጽሁፎች። ለምንድን ነው እንደዛ ያልኩት? የቀደሙት መጽሐፍቶች ላይ አንዳንድ ቦታዎች ላይ እጅግ ከባድ የሆኑ አማርኛ ቃላቶችን ይጠቀም ነበር እና እነኛን አማርኛ ቃላቶች ለመፍታት ሌላ እንደገና አስተማሪ እስከሚያስፈልግ ድረስ ይሆናል። አንዳንድ ቦታ ደግሞ ከመጽሐፉ ጀርባ መጨረሻ ላይ ነው የመጽሐፉን ሀሳቦቹን የምታገኙትና መጽሐፍ እያነበባችሁ ያንን አንድ ቃል ለመፈለግ ጀርባ ሄዳችሁ ስትመለሱ ብዙ distract ያደርጋል እና ብዙ የሚመጣ አልነበረም። እዚኛው መጽሐፍ ላይ ግን ያሉትን ሀሳቦች እንደዚህ የአማርኛም ራሱ ቢሆን ከባድ የሆኑት ቃላቶችን የተጠቀመበት ቦታ ላይ በቅንፍ ሰው በሚገባው ሁኔታ either በተሻለ ሌላ አማርኛ ወይም ደግሞ የእንግሊዝኛ አቻውን እዛው ጋር አስቀምጦልናል። ስለዚህ ሀሳቡን ፍሰቱ ሳይቀየር ለማንበብ፣ እንደዚህ ጠጠር ያለ solid ነገር ለማንበብ ለምትፈልጉ ሰዎች በጣም ጥሩ ሆኖ የተቀናጀ ነው። In fact ጀርባው ላይ የተጻፉትን፣ የዚህ መጽሐፍ ላይ comment የሰጡትን ሰዎች አይታችሁ፣ edit ያደረጉትን፣ ምስጋና ክፍል ላይ ያመሰገናቸውን ሰዎች አይታችሁ፣ በቃላት ለቀማ የረዱትን ሰዎች አይታችሁ ከዚህ የተሻለ ነገር expect አታደርጉም። ሁሉም በራሳቸው field of study ላይ የራሳቸውን የሆነ comment ሰጥተዋል። በተለይ ደግሞ ቃሉን ሀሳቡን በመልቀምና ፊደሎችን በመልቀም አንዳንድ የአማርኛ ቃላቶችን በማፈላለግ ያደረገውን ጥረት really አደንቅለታለሁኝ። በተለይ አንዳንድ ቃላቶች ከእንግሊዝኛ ወደ አማርኛ ሲተረጎሙ እንደ ጸሐፊ፣ እንደ ደራሲ ብዙ ጊዜ የምንቸገርባቸው ሀሳቦች አሉ። እነሱን አቻ ለመፈለግ የተደረገውን ጥረት በደንብ አደንቃለሁኝ። በዚህ አጋጣሚ እንደዚህ አይነት ቃላቶችን አንድ ላይ አድርጎ እንደ መዝገበ ቃላት ወይም ደግሞ እንደ bucket of words የአማርኛ ቃላቶችን የምንጠቀምበት በተለይ በ academics ኡ ደረጃ፣ በዩኒቨርሲቲ ደረጃ ኢትዮጵያ ውስጥ አዲስ አበባ ዩኒቨርሲቲ and so on ያሉ የቋንቋ ጥናቶች ቢያዘጋጇቸው encourage አደርጋለሁኝ። የአረፍተ ነገሮቹ፣ የምዕራፎቹ እና የእያንዳንዱ አወቃቀር አሰካኩ በጣም የተዋጣለት ነው። የቃላት ፍሰት አለው፣ የአረፍተ ነገር ፍሰት አለው። የምዕራፎቹ ፍሰቱ በሙሉ እጅግ በጣም ጥሩ ነው። ከዛ በተጨማሪ እንግዲህ አንዳንድ የእንግሊዝኛ ቃላቶችን ወደ አማርኛ ለመቀየር የተደረገውን ጥረት really እዚኛው መጽሐፍ ላይ በጣም አደንቃለሁኝ። ከሌሎቹ መጽሐፎች በተሻለ እዚኛው ላይ በጣም ጥሩ ጥረት አድርጎበታል። ደራሲው ጥሩ ስራ ሰርቶበታል እና ለዚህ በእውነት ሊመሰገን ይገባዋል። መጽሐፉ አጠቃላይ ወደ 340 ገጽ አለው። ከነ አባሪ መጽሐፍቶቹ አጠቃላይ ወደ 300 አካባቢ ገጽ አለው። I think በ5.5 በ8፣ 5.5፣ 8 ኢንች የሚሆን ስታንዳርድ የመጽሐፍ size ነው። ጥሩ size ነው። እንደገና ውስጥ ያለውም spacing ኡ አጠቃላይ ለማንበብ ለምትፈልጉ ሰዎች፣ አንዳንድ ጊዜ መጽሐፍቶችን ትከፍቱትና የሆነ መሀል ላይ ስትደርሱ ወይ መስመሩ ይጠፋል፣ ወይ appetite ኡ ይጠፋል፣ ወይ ቀለሞቹ ጥሩ ሆነው አልታተሙም። በተለይ አገር ቤት የሚታተሙ አንዳንድ መጽሐፎች ለማንበብ ራሱ ብዙ encourage አያደርጉም። ይሄኛው ግን በዛ አይነት አይደለም ያለውና በጥሩ ሁኔታ ስለተጻፈ ለማንበብ ይቻላል። ይህንን መጽሐፍ እንግዲህ እስከ ጅምሬ እስከወጣው ድረስ ምንም አይነት የአማርኛ ወይም የቃል ዝንፈት አላገኘሁበትም። ምንም surprise አልሆንኩም። የደራሲውን ያለውን የቃል በተለይ በአማርኛ ቋንቋ ብስለቱን፣ ሊቅነቱን አስመልክቶ ከሱ expect የሚደረግ ስላልሆነ ምንም አላገኘሁበትም። ስለዚህ በዚህም ትልቅ ምስጋና ይገባዋል። አብረውትም የለፉት የበረቱት ሰዎች ምስጋና ይገባቸዋል። The only ነገር comment የማደርገው እዚህ መጽሐፍ ላይ ምንድን ነው፣ የተጻፈው በኒያላ ይመስለኛል። የኒያላ font ይመስላል አጻጻፉ። ከላይ የተለያዩ font ኦችን ተጠቅሟል መግቢያ ላይ፣ ግን body of መጽሐፉ ዋና content ኡ ኒያላ አይነት ነው የሚሆነው። ኒያላ ላይ ችግሩ ቁጥሮችን ስትጠቀሙ ከፊደሉ ይልቅ ቁጥሩ በጣም ያንሳል።
ስለዚህ አሁን 1976 ወይ 19 ምናምን የሚለው መሀል ላይ የገቡት ጋር አንደኛ በጣም ቀጭን ነው። እንደገና ደግሞ አንዳንድ ቦታዎች ላይ አይታይም። ለምሳሌ ውሃን H2O ለመግለጽ የተጠቀመበት ቦታ ላይ H2 two በፍጹም አትታይም። በጦር ሜዳ መነጽር ካልሆነ በእንደኔ አይነት መነጽር ማየት አልቻልኩኝም። እና በአንዳንድ ቦታዎች ላይ እንደዚህ አይነት ቁጥሮችን ምናልባት ሌላ በሚቀጥለው እትም ትንሽ ከፍ ማድረግ ቢቻል ቁጥሮቹ ተመርጠው ጥሩ ይሆናል ብዬ አስባለሁኝ። መጽሐፉ በአጠቃላይ 10 ምዕራፎችን ይዟል። 10 ምዕራፎች አሉት። እንደገና በ11ኛ ላይ አባሪ የሆነ ሀሳብን ይዟል። አንድ አባሪ ክፍል አለው። በዛ ክፍል ላይም እንደ 11ኛ ክፍል ሆኖ የተጻፈ ቃሎች አሉት። እያንዳንዱ ምዕራፍ በጥሩ ሁኔታ ላይ የተቀናጀ የተዋቀረ ነው ያለው። በተለይ በአባሪ መጽሐፍ ላይ በመጨረሻ ላይ የተጻፈውን እውነት ምንድን ነው የሚለውን ለሁላችሁም recommend አደርጋለሁኝ። ያንን ስጦታ አድርጌ ሰጥቻችኋለሁኝ። ብታነቡት በዛ ላይ የተጻፈውን ስለ እውነት ሙግት፣ በተለይ እውነት አንጻራዊ ነች በሚል ሀሳብ ላይ የተቀመጡትን አንዳንድ ነገሮችን ማየት ትችላላችሁ። እንደው ዘላችሁ እንኳን እሱን አንብባችሁ ወደኋላ ብትመለሱ ትልቅ ትልቅ ግንዛቤ ታገኙበታላችሁ ብዬ አስባለሁኝ። መጽሐፉ ውስጥ አንዳንድ really shock ያደረጉኝ ነገሮች አሉ። ለምሳሌ ስለ አንዳንድ ፍልስፍናዎች፣ ለምሳሌ አሁን በብልጽግና ፓርቲ ውስጥ ያለውን ፍልስፍና፣ የፍልስፍና አካሄዳቸውን የጠቀሰበት፣ ደራሲው የጠቀሰበት ሁኔታ ላይ እኔ አላቅም፣ አልጠበቅኩም ነበር በዛ ሁኔታ እና shock አድርጎኛል። Really አንብባችሁ እሱን ነገር ብትረዱት ጥሩ ጥቅም ይኖራችኋል። አሁን የብልጽግና ፓርቲ የኢትዮጵያን next ያለውን የኢትዮጵያን መድረሻ እንግዲህ እያንደረደረ ያለ ፓርቲ ነው። እንግዲህ ከዚህ በኋላ የተወሰኑ አመታቶች የምንሄድበት አይነት አካሄድ ይሆናል እና የብልጽግና ፓርቲ የሚከተለው ፍልስፍና በማስረጃ ነው ያቀረበው ደራሲው ብሎ ያስቀመጠው ቦታ ላይ really shock አድርጎኛል። እንግዲህ እሱ በሰፊው መተንተን ያለበት፣ እንደገና አንዳንድ መብራራት ያለባቸው ሀሳቦችም አሉ፣ ግን እንድታነቡት እሱን አበረታታችኋለሁኝ። መጽሐፉ ለስነ መለኮት ተማሪዎች፣ እንደገና ደግሞ ለሌላ academic ም ተማሪዎች ለሆኑ፣ ለመድረክ ተናጋሪዎች፣ ለሰባኪዎች ሊሆን ይችላል። እንደገና ደግሞ ይሄ የ inspiration የሆነ ነገር ለምትናገሩ አይነት ሰዎች፣ ለአክቲቪስቶች፣ ለፖለቲከኞች በሙሉ ቢያነቡት ሙግታቸውን፣ ሀሳባቸውን ደርዝ ባለ ሁኔታ ለማስቀመጥ በጣም ይጠቅማል። እና አሁን these days በጣም እየተበለጥን በጣም በሚያሳዝን ሁኔታ ምንድን ነው፣ አድማጩ ከተናጋሪው የተሻለ ብስለት አለው። አገር ቤት ከአክቲቪስቱ ይልቅ ሰሚው የተሻለ እውቀት አለው። ከፖለቲከኛው ይልቅ ሰሚው የተሻለ እውቀት አለው እና ከአንድ የሆነ ተምሬያለሁ ከሚለው ምሁሩ ይልቅ የአገሬ ገበሬ የተሻለ ግንዛቤ አለው። ስለዚህ በእንደዛ አይነት ሁኔታ ላይ በብዙ እየተቀደመ ስለሆነ ይሄ እናገራለሁ የሚለው group የሚናገር any ቦታ ላይ ያለ፣ በፖለቲካው arena ይሁን፣ በ spiritual ኡ፣ በመንፈሳዊ፣ በመድረክም ይሁን፣ በየትኛውም የእምነት ክፍል ላሉት በሚሆን ደረጃ ነው የተጻፈው፣ ምንም discriminate ሳያደርግ። ስለዚህ ብታነቡት የተሻለ ነገር ታገኙበታላችሁ። በጣም በጣም እኔ አበረታታለሁኝ። የመጽሐፉ ይዘት እንግዲህ በአጠቃላይ ፍልስፍናዊ ይዘት ያለው መጽሐፍ ነው። ጠለቅ ያለ ሀሳብ ስለያዘ በሽምደዳ የሚወጣ መጽሐፍ አይደለም። በሽምደዳ የምትወጡት አይነት አይደለም። አረፍ እያሉ ማንበብን ይጠይቃል። አንዳንድ ቦታዎች ላይ ምናልባት እኔ እንዳደረግኩት እያሰመራችሁ ጥያቄ እየጻፋችሁ ልታነቡት ግድ ይላል። አንዳንዶቹን ቆም ብላችሁ አስባችሁት ከዛ በኋላ ተመልሳችሁ የምታነቧቸውም ይኖራሉ። እንግዲህ በማጠቃለል ይህንን አዲስ የወንድማችንን የዶክተር ተስፋዬ ሮበሌን መጽሐፍ ሁላችሁም አግኝታችሁ እንድታነቡት በጣም አበረታታለሁኝ። እኔ እጄ ላይ የገባው መጽሐፍ ዋጋው $23 ይላል። I think አገር ቤት 200 ኢትዮጵያ ብር እንደሚሸጥ ሰምቻለሁኝ። ስለዚህ እዚህም ካላችሁ በአድራሻው ከደራሲው ላይ መጽሐፍቶቹን ማግኘት ትችላላችሁ። ምናልባት የአድራሻው የደራሲው መጽሐፍ የደራሲው አድራሻ የሌላችሁና በአጋጣሚ ይሄንን ቪዲዮ የምትመለከቱ እኔን contact ብታደርጉኝ ከደራሲው ጋር ላገናኛችሁ እችላለሁኝ። መጽሐፉን አንብባችሁ የተሻለ ነገር እንድንሰራበት፣ ወደፊት አብረን እንድንሄድ፣ ተረጋግተንና እያሰብን ለነገው ትውልድ የሚሆን ነገር መስራት እንድንችል ሁላችሁን እንደገና encourage አደርጋለሁኝ። ይህንን አጠቃላይ ግምገማ ያቀረብኩላችሁ ወንድማችሁ ዶክተር አዳም ነኝ ከጽናት ኢንስቲትዩት። እስከዛ ድረስ ግን መልካም ሰው ጊዜ።